ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ነባር ቤተሰቦች ስለምታበረታቱኝ፣ ከጎኔ ለሆናችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ሰሞኑን ተወዳጇ ታዋቂዋ ሰላም ተስፋዬ ትዳሯ አፍርሳለች፣ ከባለቤቷ ጋር ተፋተዋል የሚል ወሬ እየተናፈሰ ነበርና ሰሞኑን social media መነጋገሪያ ሆኗል ማለት ነው። እስኪ ከራሷ አንደበት ምን አይነት መልስ እንደሰጠች፣ እውነት ወይስ ውሸት የሚለውን ከራሷ አንደበት ተጠይቃ የመለሰችውን ይዤላችሁ መጥቻለሁ። ወደ ቪዲዮው እንሂድ ማለት ነው።
ሰላም ተስፋዬ መስመር ላይ ያለች፣ ሀሎ እንበላት።
Hello።
Hi, hello።
እንዴት አመሸሽ ሰላም?
ደህና አመሻችሁ። እግዚአብሔር ይመስገን።
እንዴት ነው ምሽቱ? አሪፍ ነው ሰላም?
አሪፍ ነው።
አሁን ለምሳሌ በአንቺ ተከሰተ እየተባለ ያለው ያለሽ መረጃ ምንድን ነው? እኛም ሰምተነዋል ነገሩ፣ ግን ያንቺን ልስማ ብዬ ነው።
እና ብዙ ይፈጠራል እንደዚህ በእኛ ሙያ ውስጥ ያሉ ሰዎች እንደዚህ አይነት ነገር ይፈጠራል። በእርግጥ ግን ያው ለመጥፎ ነገር ካልተጠቀሙበት እያልን ዝም እንላለን። ያው ጥሩ ነገር ካረጉበት ምንም ችግር የለውም በሚል ማለት ነው። ግን አሁን አሁን ያው ማይሆን ነገር፣ ልክ ያልሆኑ ነገሮች ያደርጋሉ በዛ በፌስቡክ ምናምን እና ምንም አይነት ያው ጉዳት ይሄ ማለት አንዴ ለምናደርገው ነገር ምን አይነት ደስታ እንደሚያገኙበት አላውቅም። እንደዚህ ስላደረጉ ግን አንዴ አንዴ እንደዚህ አይነት ነገር ሲፈጥሩ የሰውን life ማለት የሰውን life መበጥበጥ ነው የሚሆነው፣ የሰውን life ማክበድ ነው የሚሆነው እና ልክ አይደለም ነው የምለው። ለጥሩ ነገር መጠቀም አለብን ብዬ ነው የማስበው።
በፌስቡክ ራሱ የሚንሸራሸለው መረጃ ይመስለኛል አርቲስቶቹም ቃል አቀባይ ወይ ደግሞ ያላቸውን አዳዲስ ነገር የሚናገሩበት የመረጃ አካል የላቸውም። ስለዚህ እንደዚህ ነው የውሸት እንደውም ከአንተም አለህበት መሰለኝ አይደል? ፌስቡክ ላይ።
ከንማ ድረውት ነበር እንደውም።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለም። እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ ያው ለአርቲስትም ሆነ ለማንኛውም ሰው ክብር አለኝ። ደግሞ ምንም የማታውቀውን ሰው ማለት ስለሱ ምንም አይነት የማታውቀውን ነገር ፌስቡክ ላይ ወጥቶ እንደዚህ ያረገች እንደዚህ ያረገች፣ ከዛ ደግሞ ይቅርታ ጠይቂ አትጠይቂ፣ ይሄ ማለት አርቲስት የራሱ የሆነ life አለው። ስለዚህ እሱን ነገር ይሄ personal የሆኑ ነገሮችን ባይነኩ ደስ ይለኛል። ያው በዛው ልክ ደግሞ በጣም ጥሩ ፌስቡክ ላይ ጥሩ ነገር የሚጽፉ፣ ጥሩ ነገር የሚያደርጉ ሰዎች አሉ። እነሱን እየነካሁ አይደለም፣ መጥፎ ነገር ለሚያደርጉ ብቻ ነው። እና please ምንም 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 የሚጠቀሙት ነገር የለም። ምንም የምንጠቀመው ነገር እስከሌለ ድረስ ሰውን መጉዳት የለብንም ብዬ አስባለሁ። አርቲስት ቢያንስ አርቲስቱን ማክበር አለባቸው። ምንም ቢሆን እንደ ማንኛውም ሰው ማክበር አለባቸው። ልክ አይደለም። በጣም የሚያስጠላ ነገር ነው።
አሁን ስም ትንሽ ያለው ሰው ሲገኝ የዛ ሰው ነገር ስለሚፈለግ የሆነውም ያልሆነውም ነገር ተደበላልቆና በአስከፊ በሆነ ነገር አንዳንዴ ቤተሰብንም በዙሪያ ያሉትንም ሰዎች ነገር ይጎዳል። አንተም ብቻ አይደለም የሚወጣው ነገር፣ የሆነ ነገር ይቀርባል።
እኔ እንጃ እንግዲህ ማለት እነሱ ራሳቸው ማሰብ የማይችል ከሆነ አላውቅም። ቅድም እንዳልኩሽ ምን አይነት ደስታ ነው የሚሰጣቸው አይገባኝም። ይሄ የሰዎችን ማለት አርቲስት ማለት አሁን ላይ የማስበው ፌስቡክ የሚባለው ነገር እንደዚህ ከሆነ በኋላ አርቲስት ሁሌም ለመሰደብ የሚወጣ ነው የሚመስለኝ። ማለት እንደ ማንኛውም ሰው ክብር አለው አርቲስት አይደለም። እንደ ማንኛውም ሰው ስራ ሰርቶ ነው እየኖረ ያለው እንጂ አርቲስት ማለት ሁሌ እየተሰደበ ሁሌ እየተናቀ የሚኖር እንትን አይደለም። እኔ
ውድ ቤተሰቦች፣ እንግዲህ ዛሬ ሰላም ተስፋዬ የሰጠችውን ቃል ማለት ነው። እንግዲህ ምንም አይነት ከባሏ ጋር እንዳልተለያየች፣ ምንም አይነት ፍች እንዳልፈጸመች እና ምንም አይነት ጸብ እንዳላላቸው ተናግራለች ማለት ነው። እንግዲህ የውሸት መረጃ ነው ማለት ነው። እውነት ለመናገር እኔ ውሸት እንደሆነ ገርሞኝ ነበር። ለምን ብትሉኝ ማለት ነው ውሸት እንደሆነ ያወቅኩት ከእናቷ ጋር እያወራች ምናምን እያለቀሰች የተባለ ቪዲዮ ወጥቶ ነበር። እሱ ቪዲዮ ስልክ እያወራች ቪዲዮ ላይ እንትን እያለች ነበር። የሆነ ጊዜ ላይ ፊልም የሰራችበትን ቪዲዮ አንጥተው ነው እንጂ እሷ አሁን ምንም አይነት ፍች የላትም ማለት ነው። አንዳንድ ጊዜ በጣም ነው የገረመኝ የሌላ ቪዲዮ ከሌላ ጋር እያመጡ የሚሰሩ ልጆች አሉና እኔ በጣም ገርሞኛል ማለት ነው። በእንደዚህ ደረጃ ማንጠብቃት ልጅ ናት። ምክንያቱም በጣም ደስ የምትል ነች። በነገራችን ላይ በጣም ቆንጆ ልጅ ናት። ምን ጎሎባት እያላችሁ አብዛኞቻችሁ ለእሱ ነው የደገፋችሁ ማለት ነው። እሷም ቆንጆዬ ናት፣ ምንም የሚጎላን ነገር የለም ማለት ነው። በጣም የምትወደድ ልጅ ናት ማለት ነው። እኔ በራሴ በጣም ነው የምወዳት። በጣም ቆንጆዬ ናት። ሁሉ ነገሯ ቆንጆዬ የሆነች ልጅ ናት እና አንዳንዶቻችሁ እሷ ወስልታ ነው ያላችሁ በጣም አብዛኞች አለ። እውነት በጣም ነው የገረመኝ። እንዲሁም እሱ ወስልቶባት ነው ያላችሁ በጣም ብዙ አላችሁ እና አብዛኞቻችሁ ግን እሷን ነበረ በጥላቻ ምናምን ነገር ስታዩ የነበረ። እንግዲህ እሷ ምንም አይነት ጸብ የላቸውም። ትዳሯን እንደምትወደው እንደምታከብረው ተስማምተው እንደሚኖሩ እንግዲህ አዳምጣችኋል ማለት ነው። እኔ በራሴ በጣም ደስ ብሎኛል። እኔ እንጃ ፍች ሲባል በጣም ነው የምፈራ፣ በጣም ነው የሚያስጠላኝ። ማናችንም አንወደውም። በተለይ ልጅ ካለን በኋላ ለልጆቻችን ግዴታ ነው ማለት ነው እና በጣም ደስ ብሎኛል እንግዲህ ስላልተፋታሽ ማለት ነው። ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ። ይህን እንግዲህ መረጃ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ በሰው ሕይወት ላይ መጣላት መፋታት ምናምን እያለ ነው ግን አንዳንድ ጊዜ ፍች ሲኖር ደግሞ የሆነ መጥፎ ነገር ጸብ ሲኖር ምናምን ደግሞ እንደዚህ እዳሪ ወጥቶ ሲሰማብን በጣም ያስጠላል፣ ደስ የማይል ነው። እሷም እንግዲህ ታዋቂ ስለሆነች በእሷ እንነግድ በማለት ነው social media ላይ እንግዲህ እኔ የሚገርመኝ ነገር ማለት ነው እንዴት ፍጥር አድርጋችሁ ውሸት እንደምታመጡ ሀሳቡ እንዴት እንደሚመጣላችሁ በጣም ነው የገረመኝ። እውነት ለመናገር ግን አልተሳካላችሁም ማለት ነው። እንግዲህ የውሸት እንደሆነ ተናግራለች ማለት ነው። እኔ በራሴ በጣም ደስ ብሎኛል ውድ ቤተሰቦቼ፣ እናንተም ደስ እንደሚላችሁ እርግጠኛ ነኝ። ሁላችሁም ትዳራችሁ እንደምትወዱ አሪፍ ጥንዶች እንደሆኑ ሁላችሁም እናውቃለን ማለት ነው እና እንኳን የውሸት ሆነ ብያለው። ትዳራችሁ የሰመረ የተባረከ ይሁንልኝ እኔ ለማለት ፈልጋለሁ። በጣም ደስ ብሎኛል ማለት ነው። ሁላችንም እንግዲህ የሰማነው ነው የምናወራ። እንግዲህ በገባን መሰረት ነበር ስንሰራ የነበረ። እንግዲህ ዛሬ እውነቱ ይህ ነው፣ እሷ ወጥታ የተናገረችው ማለት ነው። እኛ ታዋቂ ሰዎች ብዙ አይነት ነገር እንባላለን፣ ነገር ግን እውነቱ ይህ አይደለም። ግን አንዳንዴ የምናደርገው ነገር ብናስታውልስ ብላለች ማለት ነው። አዎ እኛ እንግዲህ ለብር እያልን አብዛኛው ሰው እንግዲህ ያልሆነውን ሰው ከፖለቲካ ፖለቲካ ያልተፋታም ተፋታ ያልወሰለቱንም ወሰለተ እያለ እንግዲህ social media እያጧጧፉ ይገኛል ማለት ነው። አንዳንዴ መልካም ነገር ብንሰራ ብዬ በራሴ እወዳለሁ ማለት ነው። ሰው የውሸት ነገር ሲሆን መጥፎ ነገር ሲሆን ግን ሰውን በጣም በጣም እናነሳለን ማለት ነው። ማርያምን ጥሩ ነገር ሲሆን ግን ይህን ያክል አጉልተን ወተን ሀሳባችን አንገልጽ ማለት ነው። እንግዲህ በዚህ መሰረት ነበር እንግዲህ ሰላም ተስፋዬ ሀሳቧን የተናገረችው። ትዳሬን እወደዋለሁ፣ አከብረዋለሁ፣ አብረንን ምንም አይነት መለያየት የለም በመካከላችን ብላለች ማለት ነው። በጣም ደስ የሚለው ሁላችሁም ደስ እንደሚላችሁ ተስፋ አለኝ እና ውድ ቤተሰቦች ይህን ይመስላል ይዤላችሁ የመጣሁት መረጃ። ሁላችንም ከእንደዚህ አይነት ወሬ ይጠብቀን እላለሁ። ሰይጣን አይግባብን፣ በየአለንበት ቦታ እግዚአብሔር ይጠብቀን እላለሁ። ውድ ቤተሰቦች አንዳንድ ጊዜ እንግዲህ ሰው ወሬ ሲያጣ ወይም በቃ ለቢው እየተባለ እንግዲህ ያልሆነውን ውሸት የሆነ መረጃ እያመጣን እናወራለን ማለት ነው። Social media በጣም ንግድ ሆኗል አሁን ላይ በጣም የሚገርም ማለት ነው። እውነት እኔ በፊት በቃ ደነግጥ ነበር የምሰማውን ነገር እውነት ምናምን እየመሰለኝ እና አሁን ግን እየገባኝ ስለመጣ እንግዲህ ማመን እያቃተኝ ነው እውነትና ውሸቱን መለየት ማለት ነውና ውድ ቤተሰቦቼ ይህን ይመስላል ይዤላችሁ የመጣሁት። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ነባር ቤተሰቦቼ ደግሞ subscribe እያደረጋችሁ ስለምታበረታቱ ከጎኔ ለሆናችሁ በሙሉ በጣም ነው የማመሰግነው ውድ ቤተሰቦች፣ እግዚአብሔር ይጠብቅልኝ እላለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ሁኑልኝ። ቻው።